ባህል ትጠብቂዋለሽ እንጂ የምታሻሽው ነገር አይደለም። ባህል ባህል ነው።
እነዚህ ማህበረሰባዊ እውቀቶች
ስለ ጤና አዳም በጣም ብዙ ቦታ ብዙ ነገሮች ተጽፎ ሰው ሰብስበሽ ማስተማሩ ከባድ ነው። ጤና አዳም ደም እንደሚያቀጥን ነጮቹም ጽፈውታል። ጤና አዳም ላክቶስ ይገላል ስንል በላክቶስ ምክንያት የሚመጡትን በሽታዎች ያስቀራል ለማለት ነው። አሁን ባለው አመጋገባችን የተነሳ ፌጦ እንደዛ አድርገው አንድ ወር ያልሰለቸው 2 ወር ያክል ቢጠቀም ጨጓራ አይነካም ስለማይፈጭ። ቅቤ ሲነጠር እነዛ ሰባት ማንጠሪያዎች ወይ ስምንት ማንጠሪያዎች መድኃኒት ናቸው። በ individually ከባባድ ለሆኑ ነገሮች መድኃኒት ናቸው። ሰባት መድኃኒትን ወደ ምግብ የቀየረ እስካሁን ድረስ ዓለም ላይ ቅቤ አንጥረውበት የኮሌስትሮል መጠኑ እንዲያንስ እና ሰው እንዳይጎዳ አድርገውት አሁን ቅቤ ሲነጠር ከታች የምታየው ነገር ኮሌስትሮል እሱ ነው። አንድ የታሰረች 10 ብርና ምናምን የምትገዣት አሪቲ ሐኪም ቤት ብትሄጂ ስንት ብር ታስወጣሻለች ማለት ነው።
ሀገረሰባዊ እውቀቶች አሉ። ከሰው ሰው ከባለሙያዎችም እየተላለፉ እየመጡ ጤናን ለመጠበቅ ውበትን ለመንከባከብ ጥቅም ላይ የሚውሉ። ታዲያ ምን ያህሎቻችን እነዚህን ሀገረሰባዊ የሆኑ እጽዋቶችን herbal የሆኑ ምን ያህል እንጠቀምበታለን፣ የትኞቹስ መድኃኒትነት አላቸው የሚለውን በዘርፉ ከ15 ዓመት በላይ ምርምር በማድረግ አሁን ደግሞ ለበርካቶች አገልግሎት እየሰጠ ከሚገኘው ከአቶ ግዛው በቀለ ጋር በዛሬ ስለኛ ፕሮግራማችን ቆይታ እናደርጋለን። እንድትከታተሉ ጋብዛችኋለሁ። እሺ፣ ስለመጣ በጣም አመሰግናለሁ። 15 ዓመት ቀላል ጊዜ አይደለም በዚህ በእጽዋት ምርምር ላይ ስታሳልፍና እኔ ራሴ አሁን በእድሜ እማቃቸው ቤተሰቦቻችን ሲጠቀሙበት የነበረ አንድ ሰው ድንገት ሲታመም ድንገተኛ አኝኩ ይባላል። የሆነ ነገር የሆነ ሰው ወዲያው ጤናማ የሚሆንበት ስናይ ያደግ ነው። ደማከሴው በየበራችን ላይ የነበረው እጽዋቶች ሆነው ከሰዎች ጤና ጋር በደንብ ቁርኝት እንዳላቸው የሚታወቁ ሰው በደንብ ይጠቀምባቸው ነበሩ። አሁን ደግሞ ወደ ዘመነ ቴክኖሎጂ እየተጠጋን ነው፣ እያወቅን ነው እያልን ስንመጣ ሀገር በቀል የሆኑ እውቀቶችን እየጣልን ከውጭ የሚመጣውን ወደ መቀበል የመሄድ፣ እንዳልከው የመጠራጠር፣ ብዙ ጊዜ አሁን የመጠኑን ጥያቄ ወደ ኋላ ላይ ያነሳዋለሁ፣ ግን የመጠራጠርና በፊት የኛ ወላጆች ይጠቀሙበት የነበረ እኛ በልጅነታችን ስናድግበት የነበሩትን ነገሮች እየተውናቸው መተናልና ምን ትታዘባለህ? ምን ታያለህ አንተስ?
ባህል ትጠብቂዋለሽ እንጂ የምታሻሽው ነገር አይደለም። ባህል ባህል ነው። ጤና አዳም ላክቶስ ይገላል ስንል በላክቶስ ምክንያት የሚመጡትን በሽታዎች ያስቀራል ለማለት ነው እንጂ ላክቶስ የሚሞት ነገር አይደለም፣ ኤንዛይም ነው። ስለዚህ ጤና አዳም የወተት ተዋጽኦች ውስጥ dairy product የሚባሉት የወተት ተዋጽኦች ውስጥ ገጠር ውስጥ አይብ ውስጥ ይገባል፣ ወተት ውስጥ ይገባል፣ እርጎ ውስጥ ይገባል፣ እንደገና ደግሞ ቡና ውስጥም ይገባል። ያ ምንድን ነው? እዛ ውስጥ ያሉትን የሆዳችንን የሚያንጓጉትን ወይ ደግሞ በቃ በ lactose intolerance የሆኑ ሰዎች የሚያማቸውን ነገር ማስቀረት ይችላል ማለት ነው። ስለዚህ ይሄ ደግሞ እንግዲህ ከ200 ዓመት በላይ ከዛም በላይ ኢትዮጵያ ውስጥ ስንጠቀምበት የነበረ ተጽፎ ያለ ስለ ጤና አዳም በጣም ብዙ ቦታ ብዙ ነገሮች ተጽፎ ያሉ ናቸው እና እነዚህ ነገሮች ወደፊት ማውጣት ነው። በዛ ላይ blood thinner ነው። ያ በሚሆን ጊዜ ለምሳሌ እኔ ሐኪም ቤት ሄጄ የደም ማቅጠኛ መድኃኒት የምወስድ ከሆነ ጤና አዳምን መውሰድ የለብኝም። ግን እኔ አሁን ሄጄ ዶክተሩ ጋር ተመልሼ ይሄ መድኃኒት አልሰራልኝም ነው እንጂ የምለው በምን ምክንያት እንዳልሰራ እሱም አያውቀውም እኔም አላውቀውም። ስለዚህ እነዚህ አይነት ነገሮች አንድ ላይ ተናቦ መስራት ይፈልጋል። እንደ ህንዶቹ፣ እንደ ቻይናዎቹ፣ እንደ ሌሎቹ እንደ ውጭ ሀገሮቹ በደንብ herbal medication ን ካሉን ዘመናዊ ሐኪሞች ጋር ጎን ለጎን መናናቅ ሳይሆን ተከባብሮ፣ ምክንያቱም ሁለቱም አንዱ ለአንዱ ያስፈልጋሉ። የአንዱ ውጤት ለአንዱ ወሳኝነት አለው። ስለዚህ ይሄንን በደንብ አድርጎ እኩል አጥንቶ አንድ ላይ መስራት ያስፈልጋል እና ይሄ ነገር እንዲጎለበት ብዬ ነው በብዛት።
በጣም ጥሩ ነጥብ ነው ያነሳው አሁንና አሁን እውቀቶቹ እነዚህ ማህበረሰባዊ እውቀቶች ቤተሰብ ውስጥ ነው ብዙ ጊዜ እየተላለፉ የሚመጡትና share ማድረጉም ለሌላ የመግለጹ የማሳየቱም ነገር እጥረት አለ ይባላል። አሁን የዚህ ከእጽዋት ሕክምና ጋር ተያይዞ አሁን አንተ ምርምሮችን ስታደርግ ይሄ ነገር መታወቁ አሁን በጽሁፍ documented የሆነ ነገር አለ ወይ? አሁን ደም ማቅጠኑ እንደኔ መጀመሪያ የሚሆንበት ሰው ይኖራል ይሄ መረጃ እና ደም ማቅጠኛ መውሰድ የሌለበት ሰው ራሱ ጤና አዳም መውሰድ የሌለበት ሰውም ይኖራል እና የተጻፉ document ኦች አሉ ወይ? ወይ ደግሞ ይሄንን የእውቀት ሽግግሩንስ በተመለከተ እንዳልከው አንድ ላይ ተጋግዞ ለመሄድ ለምን ይሄ በእለት ተዕለት ሁሉ ሰው ከደጁ ነው ቀንጠብ አድርጎ ጤና አዳምን የሚጠቀመውና ምንድን ነው እዚህ ላይ የምትለን?
እንግዲህ ምን አለ መሰለሽ፣ documented ነው፣ በእርግጥ በደንብ documented ነው። ሌላው ቢቀር በምን ይይዙታል መሰለሽ፣ ደም ማቅጠኛ ብለው ሲሉ ሲጻፍ ሴቶች አሁን period ላይ በሚሆኑበት ጊዜ cramp አለ አይደለ? ምክንያቱም blood flow thick በሚሆንበት ወፍሮ በ tube መውረድ በሚያቅተው ጊዜ ያ ነገር ህመም አለው። ያን የዛ ምን ተብሎ ተጽፏል መሰለሽ? ማታ ማታ ለ4 ቀን period ከመጀመራቸው cycle ኣቸውን ስለሚያውቁት ወይም የሚያውቁት ሰዎች ቀደም ብለው 4 ቀን ማታ ማታ የጤና አዳም ሻይ ቢጠጡ period በሚመጣ ጊዜ flow ጥሩ የሆነው ያ ማለት ያንን dilute ያደርገዋል ማለት ነው፣ ያቀጥነዋል። አሁን ምንድን ነው መሰለሽ፣ የኛ documented ነው፣ በደንብ በደንብ documented ነው። እጽዋት ሕክምናው በደንብ documented ነው። ግን እኛ ደግሞ አሁን በዚህ ዘመን ያለነው ሰዎች ስንማር ብዙ option አሁን ከዘመኑ ጋር መሄድ ደግሞ አለብሽ። መዘመን ማለት ለእኔ እንግዲህ ይሄ ነው። ለምሳሌ ይሄ ነገር እንደዚህ ደም አቅጥኖ ሴቶቹ እንደዚህ ያደርጋል ከተባለ ደም ማቅጠኛ መሆኑን ማሰብ አለብን ማለት ነው። ከዛም ደግሞ የተለያዩ research ኦችን ስታይ ደግሞ ጤና አዳም ደም እንደሚያቀጥን ነጮቹም ጽፈውታል። ምክንያቱም ይሄ መጽሐፍ በተወሰነ ደረጃ እነሱ ጋርም ደርሷል። ስለዚህ እነሱ ጋር አለ። ግን በእኛ ደግሞ እንደዚህ በማህበረሰቡ በሚጠቀም ጊዜ አንድ ሰው እዚህ ነገር ላይ ጥናት ስታደርጊ ብራናዎች አሉ ብዙ የተጻፉ እና ያው እንደ ጥረታችን አንዳንዱ ደክሞ የሚተወው አለ፣ አንዳንዱ ደግሞ በደንብ የሚያዋል እና እነዛን ነገሮች በደንብ ካጠናሻቸው አለ። እኔ አሁን ወደዚህ ነገር ለምን እንዴት ገባ ካልሽኝ ከቤተሰብ ይሄ ተቀብሮ ምናምን ማለፍ የሚባለው ነገር በቃ ትውልድ አያድንም ማለት እውቀቶቹ እየተቀበሩ እየጠፉ እየጠፉ ነው የሚሄዱት። ስለዚህ ምን ማድረግ አለብን? Okay, research አድርጌያለሁ። ስለዚህ እንዴት ነው ሰው ማስተምረው? ሰው ሰብስበሽ ማስተማሩ ከባድ ነው። ስለዚህ ሕክምና ጀመርኩኝ። ሕክምና በምጀምርበት ጊዜ እኔ ጋር የሚመጡ ታካሚዎች 75% እኔ መድኃኒት አልሰራም፣ እራሳችሁ ስሩ ብዬ ነው የምነግረው። ምክንያቱም ብዙ ነገር dose ብዙ ከማያስፈልገው ነገር የሚሰሩ ነገሮች ስለሆኑ ቅርባቸው ያለ ነገር ነው። ምንድነው እኔ ለማከም ስፈልግ ሕክምና እንዳይነካብኝ እደብቃለሁኝ እንጂ ብዙ ነገሩ ቀላል የሚባል ነው ማለት ማንም ሰው ሊጠቀመው የሚችል ስለሆነ ያንን እንደዚህ አድርጋችሁ በእርግጥ ማህበረሰቡ እንደዛ ስትዩ አንቺ ሰርተሽ ካልሰጠሽው የእውነት የሚሰራ አይመስለውም። ያም ደግሞ ተጽዕኖ አለ። ወደኛ ጋም ስትመጪ ማለት ሰው ያቃልለዋል፣ እንትን አይልም። በዛም ምክንያት ሰው እንዴት ነው ካልከፈለበት ትኩረት አይሰጠውም የሚባል ነገር አለ። ግን እኔ የራሴን ነውና የምሰራው የራሴን አመለካከት ስለሆነ እስካሁን ድረስ ወደ 26 የሚሆኑ ወንድና ሴት አስተምሬያለሁኝ። እነሱ እንግዲህ ቀስ እያሉ የራሳቸውን እየከፈቱ ወይ የራሳቸውን ጊዜ ጠብቀው የሚያክሙበት ነገር ይኖራል። ግን እንግዲህ በዚች ወደ ኢትዮጵያ ከተመለስኩ 7 ዓመቴ ነው ማለት ሕክምና በደንብ ከጀመርኩኝ office ከፍቼ በዚህ ጊዜ ውስጥ እንግዲህ 26 ሰው ማስተማር ቀላል ነገር አይደለም።
በጣም ማሳቡ በራሱ አሁን ያንን ግድግዳውን ነው እንትን ያረከው፣ የሰበርከው፣ የናድከው።
ማብቃት
እንዴት ነው አውቀናቸው የምንጠቀማቸው? አሁን በጽሁፍም የሰፈሩ ቢሆኑ።
አሁን ለምሳሌ ኮሌስትሮል ይዟቸው ለሚመጡ ሰዎች ብዙ ጊዜ መድኃኒት ሰጥቼ አላውቅም። ምክንያቱም ዝንጅብል አዘገጃጀት አለው። እንደዚህ እንደዚህ አድርጋችሁ አዘገጃጁ ብዬ ከዚህ በፊት በደንብ ሰርቼ ያሳየሁበት ጊዜ አለ እና ያ ምንድን ነው ዝንጅብልን ዝም ብሎ መብላት አይደለም። ዝንጅብልን በጣም አብዝቶ መጠቀም ራሱ side effect አለው። አሁን በኮሮና ጊዜ ብዙ ሰው ዝንጅብልን ከተጠቀመ በኋላ vertigo የሚባል ወይ ደግሞ የራስ ማዞር እንትን ያመማቸው ሰዎች ብዙ ናቸው። እና አጠቃቀሙን ማወቅ ያስፈልጋል። ጁሱ እንዴት ነው የሚወጣው? ከዛም በኋላ ደግሞ እንዴት ይረጋል፣ እንዴት ይቀዳል፣ እንዴት ያንን ከመንገር አልፌ ቪዲዮ ሰርቼ በደንብ ያሳየሁበት እንትን አለ፣ ዩቲዩብ ላይ ያገኙታል።
በሻይ መልክ ከሚጠጣው ውጪ፣ በምግብ መልክ አብሮ ከሚበስለው ውጪ።
ከሚበስለው ውጪ ይጨመቅና ያ ጁሱ ከተጨመቀ በኋላ ይረጋል። ሲረጋ ከስር የሚጠለው ይሄ niacin እንትን ያለው ወፈር ያለ ዱቄት ነገር አለ። ወደ ታች ይወርድና ግግር ነው የሚለው። እሱ ነው ጨጓራ የሚያማው ምን የሚለው፣ እሱ አይወሰድም። ሲጠል ልክ እንደ ቡላ እንዴት ነው እንትን ነው እርግት ብሎ ከላይ ውሃ ይጠል የለ፣ ይሄኛውም ይጠላል። ሌላ ውሃ ሳይጨመርበት ስለሆነ ያቺ የጠለለችው ወደ ሌላ እቃ ትቀዳና ከዛ ፍሪጅ ይገባል። እጅ እንዳይነካው ቶሎ ነው የሚበላሸው። ፍሪጅ ይገባል ወይ ደግሞ የ ice box ይቺ የበረዶ እንትን ውስጥ ይረጋና ይቀመጣል። ሰው በሚፈልግ ጊዜ ያችን አንድ አውጥቶ ከውሃ ጋር እየደባለቀ ቁርስ ከበላ በኋላ ያችን አንድ ብርጭቆ ይጠጣል። ምሳ ከበላ በኋላ ይጠጣል። ያ ምንድን ነው የሚሆነው? ያ ዝንጅብል ከምግቡ ጋር አብሮ ስለሚዋሃድ ውስጥሽ ያለውን የቅባት መጠን የማጠብ ጉልበት አለው። ስለዚህ ቀስ እያለ over time ነው፣ 2 ወር ወይ ከዛ በላይ ሊወስድ ይችላል ጥሩ ውጤት ለማየት። ለልብ በሽታ፣ አሁን ለልብ በሽታ ለምሳሌ ደረጃ መውጣት ይፈልጋሉ እና አንድ ደረጃ የማይወጡ ሰዎች በሊፍት መጥተው ይጠይቁናል። አሁን እንግዲህ የልብ መድኃኒት እንደዚህ ነው፣ እኔ ራሴ ደብቄ ብሰጣቸው ይሆናል። ግን ምንድን ነው የምናደርገው? አንድ የሻይ ማንኪያ ፌጦ አንድ ብርጭቆ ውሃ ላይ ተደርጎ ማታ ላይ ተደርጎ ያድራል። ጠዋት ከነፍሬው በባዶ ሆድ ይጠጣል፣ አይፈጭም። ያንን አንድ ወር ወይ አንድ ወር ተኩል ያደረገ ሰው፣ አንድ ሁለት ይሄ አንዱን ደረጃ መውጣት ያቃተው ሰው እስከ ሶስተኛ እስከ አራተኛ ያለምንም ችግር ይመጣል። ያ ማለት በጣም ብዙ የልብ complication ኦችን ያስተካክላል ማለት ነው። አሁን ይሄ በምናገርበት ጊዜ ምንድን ነው መሰለሽ፣ ተመልካቾችን በኋላ confused እንዳይሆነ ከ herbal aspect ነው የምናገረው፣ ከ medical አሁን ካለው modern medication aspect አይደለም። ስለዚህ አሁን ምንድነው በእኛ ሕክምና ለምንድን ነው የምትሰጡት፣ ለምንድን ነው ይሄ ነገር ተብለን ብንጠየቅ ፌጦ ከነተረቱ ለማንኛውም ፌጦ መድኃኒት ነው ይባላል አይደለ? ፌጦ ለብዙ ነገር መድኃኒት ነው፣ በጣም ለብዙ ነገር። እና ዋነኛ ከሆነው አሁን ላይ ካለው ሰው ቢጠቀምበት ጥሩ ነው ብዬ ከማምንበት አንዱ የልብ ነው። ምክንያቱም በዘይቱ በቅባቱ አሁን ባለው አመጋገባችን የተነሳ ብዙ ሰው የልብ ችግር እያመጣበት ነው። የመገጣጠሚያ ችግር እየደረሰበት ነው። የወገብ ችግር ይሄ ነገር አለ። ስለዚህ ፌጦ እንደዛ አድርገው አንድ ወር ያልሰለቸ 2 ወር ያክል ቢጠቀም ጨጓራም አይነካም ስለማይፈጭ ትንሽ jelly ነገር ይሆናል። ሲዘፈዘፍ ጠዋት ያችን በባዶ ሆድ አንድ ሻይ ማንኪያ ነች፣ አይፈጭም። ስለዚህ ቀዩም ነጩም ሁለት አይነት ፌጦ አለ፣ የትኛውም ቢሆን ይሆናል። አሁን ታይፈስ፣ ታይፎይድ እንግዲህ ኢትዮጵያ ውስጥ በጣም ወይ ደግሞ ያላደጉ ሀገሮች ውስጥ ብዙ ሰው የሚታመምበት በሽታ ነው። Easily እኛ የምናክምበት አሪቲ ነው። አሪቲ እንግዲህ አሁን በየቤተ ክርስቲያኑ አንዳንድ ቦታ ከቄጠማ ጋር እንረጋግጠዋለን አይደለ? እንግዲህ አንድ የታሰረች 10 ብርና ምናምን ገዣት አሪቲ ሐኪም ቤት ብትሄጂ ስንት ብር ታስወጣሻለች ማለት ነው። ታይፈስ እና ታይፎይድ ይዞሽ ሐኪም ቤት ብትሄጂ ህመሙ አለ፣ የመድኃኒቱ ውድነት አለ፣ ወረፋ አለ፣ ብዙ ነገር አለ። እዛ ጋር የሚያደርሰን ደረጃ አለ። በእርግጥ ግን አሁን አንድ ሰው ታሞ ታይፈስ እና ታይፎይድ ከሆነ ወይ ደግሞ የምግብ መመረዝ በሚሆን ጊዜ ሻይ ነው የሚፈላው። ያንን እንደ ሻይ አፍልቶ 2 ቀን ቢጠጣ በሶስተኛው ቀን ሰላም ነው።
ብዙ ጊዜ አሁን የዚህ የባህል መድኃኒት ሲባል የምጠናው ነገር ነው ለብዙ ሰው ጥያቄ የሚሆነው። እና እንዳልከው ካዳኑት ሰው ከፈወሱት ይልቅ እንደዚህ ሆኖ ታመመ ከሌ እንደዚህ ሆነ የሚባለው ነገር ይጎላል። እና ያንንስ እንዴት ነው ማስተካከል የሚቻለው? አሁን በማህበር ደረጃ ነበራቸው የባህል ሐኪሞች ማህበር የሚባል። እነዚህን ነገሮችንስ ቀርፎ የበለጠ ወደ herbal ወይ ደግሞ ወደ እጽዋት ሕክምና ሰውም ነፃ ሆኖ እንዲጠቀም ለማድረግ ምንድን ነው መደረግ ያለበት እዛ አካባቢ ላይ?
እንግዲህ እውነት ለመናገር የ herbal ሕክምና wisely dose አለው በደንብ። ቅቤ ሲነጠር እነዛ ሰባት ማንጠሪያዎች ወይ ስምንት ማንጠሪያዎች መድኃኒት ናቸው። በ individually ከባባድ ለሆኑ ነገሮች መድኃኒት ናቸው። ሰባት መድኃኒትን ወደ ምግብ የቀየረ እስካሁን ድረስ ዓለም ላይ modern science ም የለም። እነሱ ግን እነዛን ሰባት ከባድ መድኃኒቶች ወደ ምግብ ቀይረው ቅቤ አንጥረውበት የኮሌስትሮል መጠኑ እንዲያንስ እና ሰው እንዳይጎዳ አድርገውት አሁን ቅቤ ሲነጠር ከታች የምታየው ነገር ኮሌስትሮል እሱ ነው። ስለዚህ ከዛ በኋላ ቅቤውን በምትበይበት ጊዜ አንደኛ ኮሌስትሮሉ low ሆኗል። ሙሉ ለሙሉ አይሞትም፣ ግን low ሆኗል። ስለዚህ ምንድን ነው የሚሆነው? አሁን ያንን በምትበይበት ጊዜ ሰውነትሽ ሁል ጊዜ መድኃኒት እየወሰደ ነው ማለት ነው። ስለዚህ ሁሌ ጤነኛ እየሆንሽ ነው የምትሄጂው። እነዚህ ሰዎች አሁን ከመድኃኒት ይልቅ ምግብ ላይ ነው የሰሩት። አሁን ምግብ ላይ ስትሰሪ ቅድመ መከላከል ላይ ነው።
ቅድመ መከላከል ላይ ማለት
ሰው ካልታመመ መድኃኒት አይወስድም። ስለዚህ መከላከል፣ ሰው እንዳይታመም ማድረግ፣ የትኛው ምግብ ምን ያመጣል፣ የትኛው ነገር ቢበላ ምን ያመጣል የሚለውን ቀድሞ ካወቁት መድኃኒት እንግዲህ ከዛ በኋላ ነው የሚሰራው። ስለዚህ ብዙ ነገራቸው ላይ dose አለው፣ በደንብ dose አለው። እያንዳንዷ ነገር አሁን ገብተሽ እኔ አሁን ካሉት የእጽዋት ሐኪሞች ትንሹ ነኝ ማለት በጣም ከኛ የሚተላልቁ ጎበዝ ሰዎች፣ በጣም ስመጥር ሰዎች አሉ። ሲመዝኗት ራሱ በገብስ እንኳን እንትን ቁጥር የሚመዘን አለ። እያንዳንዱ ነገር ሚዛን አለው። ያለ ሚዛን አይሰጡም። ምንድነው ያን የሚጠቀሙበት ሚዛን አሁን የለም። አሁን ያንን convert አድርጎ ወደ ግራምና ወደ የማምጣት ደግሞ የኛ ስራ ነው። አሁን ያ ነገር እነሱ እዛ ጋር በማርትሬዛ በምን በምን እንደዚህ ሲለኩት የነበረው ነገር አሁን ያንን ወደ ግራም ማምጣት ስለሰነፍን እኛ ስላልቻለን የነሱ dose የለውም ብለን እንላለን እንጂ በደንብ dose አለው።
ሌላው እነዚህ herbal መድኃኒቶቹ ከከተሞች መስፋፋት ጋር ተያይዞ ስጋት አይደለም ወይ? አሁን እጽዋቶቹ በፊት እንደነበሩት እንደቀደመው ተጠብቀዋል ወይ? እዚህ ላይ ምን ትላለህ?
እጽዋት አንድ ቦታ የምታረቢያቸው አይደሉም። Climatically እንትን ይፈልጋሉ። በየክልሉ ራሱን የቻለ ማባዣ ሊኖርሽ ይገባል። በረሃ ላይ የሚያድጉ ነገሮች ቅዝቃዜ ቦታ አያድጉም እና እንደዚህ ቆላ እና ደጋ የሚባሉ አካባቢዎች የሚያድጉት እንትን ይላሉ እና ያንን ትልቅ ስራ የሚፈልግ ስለሆነ አሁን ላይ ያለው አሰራር ከባድ ነው። ግን ወደፊት ያንን ለማምጣት ምንድን ነው የምትጀምሪው? እነዚህን ሰዎች ባሉበት ቦታ አቆይተሽ፣ ከየሚመጡበት ቦታ ባሉበት ቦታ አቆይተሽ መድኃኒታቸውን ስትወስድላቸው እነሱ ይተክሉልሻል፣ አንቺ ያንን ስራ ይሰሩልሻል። ከዛም በኋላ አቅም አግኝቶ ይሄ የእጽዋት የኢትዮጵያ የመድኃኒት የባህል መድኃኒት ማህበር ወደፊት አቅም አግኝቶ መስፋፋት ሲችል እነዚህ ሰዎች አሉ ማለት ነው፣ እጽዋቶቹ አሉ። ስለዚህ ጣቢያ እያደረግሽ እንትን ማድረግ ይቻላል።
ቻይና ስንሄድ ወይ ሰው ቻይና ሄዶ ሲመጣ እንዲህ አምጣልኝ እንዲህ አምጣልኝ ስንል እነዚህ እጽዋቶች በቆንጆ ማሸጊያ ታሽገው ሻይ ብናረጋቸው ምን ብናረጋቸው የሚገርም የሚያስቆጩ ነገሮች አሉና አሁን እነሱ ብዙ ሚሊዮን ዶላሮችን የሚያንቀሳቅሱበት ሆኗል የዚህ የእጽዋት ሕክምናውና ይሄን ስታይ ምንድን ነው አሁን እድገቱስ አሽጎ መሸጡ የመሳሰለው ነገር ላይ ምን ትላለህ?
ወደ medical tourism ስትገቢ እውነት ለመናገር ኢትዮጵያ በ medical tourism በስርዓቱ ቢያዝ አሁን ላይ ገና እንጭጭ ሆኖ እንኳን ከ3 ቢሊዮን ዶላር ያላነሰ ገቢ ማግኘት ትችላለች። እና በጣም ብዙ ነው። ይሄ ገና በተበታተነበት ነው። አንድ ላይ ደግሞ ቢሰበሰብ ደግሞ በጣም ብዙ ገንዘብ ይሰራል ሀገሪቷ። Medical tourism ኡ በጣም ቆንጆ መድኃኒቶች አሉ። እውነት ለመናገር ህንድ፣ ቻይናዎች የሌላቸው ብዙ ገና ያልተነኩ ብዙ መድኃኒቶች አሉን። አሁን ለምሳሌ ብዙ ሰው ለምንድን ነው የሚታመመው these days ብለሽ ብትይ ዘይት ነው። አሁን ያለው ዘይት ብዙ ነው intake የምናደርገው። ለምሳሌ የኑግ ዘይትን ውሰጂ። እኛ አሁን የኑግን ፍሬውን ኤክስፖርት የምናደርገው በብዛት ለወፍ ምግብ ነው። እኛ ሀገር ግን ዘይት ነበር አይደለ? ለወፍ ምግብ ነው የምናደርገው። ጥሩውን ነገር ኤክስፖርት አድርገን መጥፎውን ነገር ነው import የምናደርገው። አሁን 5 ሊትር ፈሳሽ ዘይትና 2 ሊትር የኑግ ዘይት ንጹህ ከሆነ ነው የምልሽ አሁን ብዙ ቦታ ኑግ ዘይት ይባላል፣ ግን ብዙ ንጹህ አይደለም። እና ያ 2 ሊትር ፈሳሽ የኑግ ዘይትና 5 ሊትር equivalent ነው ሲያበስልልሽ። ያ ማለት የኑግ ዘይት ቶሎ ስለሚያሰማ፣ ስለሚተፋ በቂ ነው። ያኛው ደግሞ ስለማያሰማ ብዙ ትጨምራለሽ። ያ ማለት እንግዲህ በ5 ሊትር ውስጥ የ3 ሊትር ልዩነት አለ። ራስሽን over grease ታደርጊያለሽ ማለት ነው፣ ወይ per month ወይ ምናምን። በአመት ምን ያህል extra unnecessary ዘይት እንጨምራለን ውስጣችን? ብዙ። ስለዚህ የኑግ ዘይት ምን አለው ውስጡ የሚለው ነገር በጣም ብዙ፣ ማለት ከ olive oil ያልተናነሰ፣ almost ምናልባት በ10% ቢለያይ ነው ከ olive። እና ዓለምም ገና ያላጠናው፣ originate ኡም by the way የኢትዮጵያ ነው፣ አቢሲኒካ ነው የሚባለው እና የኢትዮጵያን originally እንትኑ መገኛውም። ስለዚህ ያንን ወደ ምግብ አሁን እኛ ጋር ለምሳሌ እስካሁን ድረስ የኑግ ዘይትን publicly እንደዚህ መሸጥ አልጀመርኩኝም። ግን አሁን የግፊት በሽታ ይዟቸው የሚመጡ ሰዎች በደንብ አዘጋጅቼ cold press የሆነ 10 ሊትር ሰጣቸዋለሁ። እሱን እስኪጨርሱ ሌላ ዘይት እንዳይጠቀሙ ነው ማዛቸው።
ምግብ ለሚያበስሉበት።
ለሚያበስሉበት dose ኡን እነግራቸዋለሁኝ። ያን አስረድቼ በደንብ ሰጣቸዋለሁ። በታኝ ባታኝ 10 ሊትሩን ሲጨርሱ 70% ደህና ናቸው። ለምንድን ነው መሰለሽ የሚሆነው? ትንሽ oil ነው intake ኣቸው። ያ ማለት ሰውነታቸው ያንን ዘይት በፊት የገብቶ የነበረው ልክ ጾም ጊዜ fat እንደምናቀልጠው አቅልጦ አቅልጦ ይጨርሳል over time። ከዛም በኋላ ብዙ ዘይት የማትጠቀሚ ከሆነ ውስጥሽ clogged አይሆንም ወይ አይዘጋጋም። ስለዚህ ግፊት በጣም ይቀንሳል። በዛ ላይ ኑግ ዘይት የመጥፎ ኮሌስትሮልን ቀንሶ ጥሩ ኮሌስትሮላችንን ከፍ ያደርጋል። ለ bone density ያገለግላል። በጣም ብዙ አይነት ነገር አለው እና በአጭር ሰዓት የማይገለጽ ግን ብዙ ነገር አለው። እና አሁን የኑግ ዘይት ተብሎ ዝም ብሎ ስለተዘጋጀ ለገበያ የሚሆነው ሳይሆን የእውነት በሕክምና ደረጃ ስትይዡ ትንሽ ወደድ ይላል፣ ግን ለሆስፒታል ከማውጣት ደግሞ ይሻላል። በጣም እንደዚህ ነው። እነሱ ጤናቸውን ሲጠብቁበት የነበረውን ነገር በደንብ ለህዝቡ የምትነግሪው ከሆነ፣ በደንብ አድርገሽ አዘጋጅተሽ የምታሳዪው ከሆነ አስተማርሽው ማለት ነው። ስለዚህ ሐኪም ቤት አይሄድም። ከዚህ በፊት ስለ mold ያነሳነው ነገር አለ አይደለ? Mold ምንድን ነው የሚባለው ነገር ብዙ ብዙ ሰው አሁን aware ሆኗል። ያንን ነገር እያየ ብዙ ሰው አጽድቷል።
ሻጋታ።
ሻጋታ ብዙ ቦታ አለ እና ያ naturally በብዙ ነገር በቀላሉ መጽዳት የሚችል ነገር ነው። ግን ጉዳት የሚያመጣ ስለማይመስለን ነው። ቶሎ ድምፅሽን ይዘጋዋል። አፍንጫ በተለይ ለህፃናቶች መተንፈስ ያቅታቸዋል። ያ ነገር ግን ሲጸዳ ዛሬ አጽድተሽው በንጋታው ደህና ናቸው፣ ወይ ደግሞ ውጭ ስታወጫቸው ደህና ናቸው። ስለዚህ ብዙ ጊዜ ምንድን ነው፣ ደህና ማጽጃ ነገር ካለን፣ ለ mold ተብሎ የተዘጋጀ ነገር ኢትዮጵያ ውስጥ ስላላየሁኝ እንጂ ውጭ ሀገር አለ ለ mold ተብሎ ማጽጃ ያለ ነገር። ግን እኛ ሀገር ደግሞ ስትመጪ አቸቶም ያጸዳዋል። አቸቶ ተጠቀሙ ቢባል ትንሽ ውድ ይሆናል ይመስለኛል። አንዳንድ ነገር አንዳንድ ቦታ ላይ በ bleach አጽዱ ብዬ ቢጸዳ ብያለሁኝ። ያ ያን ያክል ሙሉ ለሙሉ የሚያጸዳ ሆኖ አይደለም፣ ይቀንሳል። የተሻለ እንትን ሊኖረው ይችላል። ግን ያም ቢሆን ማስክ አድርጎ ህፃናቶቹን ወይ ደግሞ ሌላ ሰው አስወጥቶ ventilated በሆነ መስኮቱን ምኑን ከፍቶ ያ ከተጸዳ በኋላ ቢቻል ቢቻል natural ማጽጃዎች ቢኖሩ፣ even በፈላ ውሃ እንኳን በደንብ ሆኖ ቢጸዳ የሚለቅ ነገር ነው። ያን ያክል አስቸጋሪ ነገርም አይደለም። ግን በየጊዜው ማጽዳት ይፈልጋል። ያን ያክል ደግሞ ሁሌ የሚመጣ ከሆነ ደግሞ waterproof መሰራት ያለበት ቦታ ከሆነ waterproof አሰርቶ permanent የሆነ ነገር ማድረግም ይቻላል።
ከእርጥበት ጋር ተያይዞ።
ከእርጥበት ጋር ተያይዞ ነው የሚመጣው። ስለዚህ አሁን በክረምት ጊዜ ለምሳሌ አልሙኒየም መስኮት ያለው ሰው በዛ በኩል ይገባበታል። ውሃው ሲገባ ይይዛል። መጋረጃ ይኖራል። ያ መጋረጃ ደግሞ ሙቀት ይሰጠዋል፣ ቶሎ ይራባል። እንደዚህ እንደዚህ አይነት ነገሮች ስላለ ቶሎ ቶሎ ከታጠበ even በሳሙናና በውሃ ነገር ሆኖ እንኳን ቢሆን ቶሎ መልቀቅ የሚችል ነገር ነው። አሁን ይሄንን ስንል እንግዲህ በእኛ እንደ ልምድ ሆኖ ባገኘነው ነገር መጽዳት ይችላል። አሁን ለምሳሌ ባህር ዛፍን በደንብ ፈጭተሽ ምናምን ከውሃ ጋር ቀላቅለሽ ብታጸጂው ቶሎ ያጠፋዋል። ምክንያቱም antibacterial property ስላለው ውስጡ ያጸዳዋል። እንደዚህ እንደዚህ የሆኑ በቀላሉ የምናገኛቸው ነገሮች ላይ ማጽዳት ትችያለሽ እና እንደዚህ እያስተማረን እየሄድን ነው።
በጣም ደስ የሚል ነው። እነዚህን እጽዋቶች እንዳለ ከመጠቀም ባሻገር ደግሞ extract አድርጎ በዘይትና በሌላ መልክ እንደዛም ትሰራላችሁ እና ጥቅሙ ላይ የሚያመጣው ልዩነት አለ ወይ? ለአጠቃቀም መቅለል ነው ምንድን ነው?
እንግዲህ ምንድን ነው፣ ለምሳሌ የጥቁር አዝሙድን ብታይ የጥቁር አዝሙዱ ላይ በዘይት ይወሰዳል አይደለ? እንደገና ደግሞ ተፈጭቶም ካፕሱል የሚሆንበት ወቅት አለ።
በመድኃኒት መልክ።
በመድኃኒት መልክ እንደዛ ይወሰዳል። ጥቁር አዝሙድ እንዳዘጋጃጀትሽ ነው። ጥሩ ካዘጋጀሽው ጥሩ ውጤት አለው። ለቢዝነስ ብለሽ ደግሞ ከቀላቀልሽው ደግሞ ጨጓራ ይነካል፣ ምን ይላል። ምክንያቱም የተለያዩ oil ውህድ ነው የሚሆነው። ስለዚህ እንደዚህ አይነት ነገር ግን አዘገጃጀቱ ይለያል። Time consuming ነው። የምትጠቀሚባቸው ነገሮች ረጅም ጊዜ ይፈጃሉ። ለዛ የምታወጫቸው ወጪዎች አሉ።
እንደው በየአካባቢያችን አሁን ሰው አበባ ይተክላል፣ የቤት የውጭ እያለ ብዙ ገንዘብ ያወጣል። መኖር አለበት የምትለው በየቤቱ ለልጆቹም ለአዋቂዎችም ሊጠቅሙ ይችላሉ የምትላቸው እጽዋቶች አሉ? አካባቢያችን ባይጠፉ የምትላቸው እነማን ናቸው? እስቲ ለሰው።
አንደኛው ጤና አዳም፣ ሁለተኛው ደማከሴ፣ ሶስተኛው አሪቲ። ከዛ በተረፈ አሉ ብዙ፣ ጠጅ ሳር እንኳን እሱም በሻይ መልክ ሲጠጣ ኢንፌክሽንን የማጥፋት ነገር ስላለው እንደዚህ። በነገራችን ላይ በጣም ቀላል የሚባሉት ነገሮች ናቸው ትልቅ መድኃኒት ሆነው የምናገኛቸው። እነዚህ አሁን ብነግርሽ ሉት የሚባል አለ። እሱ አሁን በብዛት በቃ እንደ አረም ነው የሚታየው። በእኛ ካልሆነ በስተቀር እንደ መድኃኒትነት የሚታየው እንደ አረም ነው የሚታየው። ቻይኖቹ ጋር ብትሄጂ ደግሞ ልክ እንደ ጎመን የሚበላ ትልቅ ጥቅም ያለው digestive system ላይ ድርቀት እንዳይመጣ።
አነስ አነስ ያለ ቅጠል ያላት ነው።
ክብ የሆነች ነገር ያላት እና እሱ አሁን የሆድ ድርቀት ምናምን እንዳይመጣ በደንብ አጥበው እንደ ጎመን አዘጋጅተው የሚበሉት ነው። ቤት ውስጥ ባይጠፋ ደስ የሚለኝ ፌጦ፣ የእነ አብሽ፣ እንደዚህ እንደዚህ አይነት ነገሮች መጥፋት የሌለባቸው ነገሮች ናቸው። ግን በመትከል ዙሪያ ግን እነዛ ቢተከሉ በጣም ጥቅም አላቸው።
በጣም ነው የማመሰግነው አቶ ግዛው።
እናመሰግናለን።
እንደሰማችሁት እንግዲህ የእጽዋት ነክ ሆነው በጤና አጠባበቃችን በሽታን በመከላከል በተለያየ ምክንያትም ደግሞ ጤናችንም ከተቃወሰ ፍቱን መድኃኒትነትን ሊሰጡን የሚችሉ የእጽዋት አይነቶች የትኞቹ ናቸው የሚለውንና ተያያዥ መረጃዎችን በተለይ ደግሞ የባህል መድኃኒቶችን ከዘመናዊ ጋር በማዋሃድ ሀገራችን ግለሰቦችን ከመጥቀም ባሻገር የ medical ቱሪዝሙ ላይም ከፍተኛ የሆነ ገቢ እንዴት ልታገኝበት እንደምትችል ያወቅንበት ፕሮግራማችን ይህንን ይመስል ነበረ። ስለተከታተላችሁ እናመሰግናለን። በሌላ ስለኛ ፕሮግራም እንገናኛለን። መልካም ጊዜ።